ብዙዎቻችን የወልቃይት ጠገዴ ስም ሲነሳ በአእምሯችን ውል የሚለው የማንነት ጥያቄ የሚሉት እንቅስቃሴ ነው። ኢህአዴግ ደርግን በኃይል ከስልጣን ካስወገደ በኋላ እንደ አዲስ ያደራጀው የአገሪቱ አወቃቀር ከፈጠራቸው ታላላቅ ቅራኔዎች መካከል አንዱ የወልቃይት የማንነት ጉዳይ ነው። ለበርካታ ዓመታት በዚህ የማንነት ጥያቄ ዙሪያ ሲነታረኩ ለነበሩ ሰዎች አጀንዳቸውን ለጊዜው አቆዩትና ይህንን ግፍ ስሙ ብሎ የጎንደር ዩኒቨርሲቲ አንድ ጥናት ይፋ አደረገም። ከ50 ሺህ በላይ ንጹሐን የወልቃይት ልጆች ገሃነምን በሚያስንቅ ስቃይ ውስጥ ያሳለፉትን ጊዜና ያገኛቸውን የውርደት ሞትም እንካችሁ ስሙልኝ አለም። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁ? አክብሮታዊ ሰላምታችን በያላችሁበት ቦታ ሁሉ ይድረስ። ይህ አርማቲዩብ ነው። በዛሬው ልዩ የትንታኔ ዘገባችን ላይ ህወሓት እንዳሁኑ ጊዜ ሳይከዳው በፊት በወልቃይት ንጹሐን ላይ ሲፈጽም የኖረውን ግፍ ልናስቃኛችሁ ወደናል። አብራችሁን ቆዩም። የወልቃይት ጠገዴ ጠለምት አማራዎች የተጨፈጨፉባቸው በርካታ የጅምላ መቃብሮች ተገኝተዋል። የህወሓት ቡድን ከ1975 ዓ.ም ጀምሮ በርካታ የወልቃይት ጠገዴ ጠለምት አማራዎች ላይ የዘር ፍጅት የፈጸመባቸው ሀለዋ ወያነ በመባል የሚታወቁ የጅምላ እስርና የጅምላ ቀብር የሚፈጸምባቸው ቦታዎችን ያጋለጠው የጎንደር ዩኒቨርሲቲ ነው። የጎንደር ዩኒቨርሲቲ የጥናት ቡድን ገሃነም ተብሎ በሚጠራው አካባቢ የሚገኙ በርካታ የሽብር ቡድኑ የጉድጓድና የዋሻ ድብቅ እስር ቤቶች ጥናት ሲያደርግ ቆይቶ ከተጠቆሙት የጅምላ መቃብሮች መካከል ለሙከራ አምስቱን ያስቆፍራል። በዚህ ወቅት ነው ጭካኔ በተሞላበት ግፍ የተረሸኑ ንጹሐንን አጽም ያገኘው። አካባቢውን የጀርመኑ ናዚ እስራኤላውያንን ከጨፈጨፈበት ኦሽዊዝ የተባለ ማጎሪያ ጋር አነጻጽረው የኢትዮጵያው ኦሽዊዝ ሲሉ የገለጹት የጎንደር ዩኒቨርሲቲ የምርምር ቡድን አባላት ገሃነም በተባለው የሽብር ቡድኑ የድብቅ እስር ቤት በርካታ ሺህ ንጹሐን ማለቃቸውን በወቅቱ በእስር ላይ የነበሩና ከሞት የተረፉ የወራሪ ቡድኑ የጥቃት ሰለባዎችን ዋቢ አድርገው ገልጸዋል። አሸባሪው ቡድን ይህንን ድብቅ እስር ቤት የመረጠበት ምክንያት አካባቢው ሰው ከሚኖርበት ርቆ የሚገኝ፣ ዙሪያው በከፍተኛ ሰንሰለታማ ተራራ የተከበበ ከመሆኑም ባሻገር በኃይል ይዟቸው የነበሩትን የወልቃይት ጠገዴና ጠለምት አካባቢዎች አማካኝ ቦታ ላይ የሚገኝ በመሆኑ ከሁሉም አካባቢዎች ንጹሐንን እያፈነ ወስዶ ለማጎርና ለመጨፍጨፍ ምቹ በመሆኑ ነው። በዚህ አሰቃቂ እስር ቤት የታሰሩ ንጹሐን የሚደርስባቸውን ሰቆቃ መቋቋም ሲያቅታቸው ራሳቸውን ያጠፋሉ። የቡድኑ ታጣቂዎችም በየቀኑ ታሳሪዎችን እየወሰዱ ይገድላሉ። የብዙዎቹ አስክሬንም በአካባቢው የሚገኝ ቃሊማ ወንዝ ላይ ይጣላል። ከእንዲህ አይነቱ ሰቆቃ በተአምር የተረፉ አዛውንቶች ይናገራሉ። በእነዚህ ድብቅ እስር ቤቶች ውስጥ በየጊዜው በበሽታና በረሃብ እንዲሁም በድብደባ ተሰቃይተው በህወሓት ታጣቂዎችም በጥይት ተደብድበው ለሚገደሉት እስረኞች የመቀበሪያ ስፍራ ያዘጋጁ የነበሩትም እነዚሁ የፈረደባቸው እስረኞች ነበሩ። ቀናቸው እስኪደርስ ድረስ ለጓዶቻቸው ማረፊያ ቦታን የሚያዘጋጁ ምስኪን ነፍሶች የምትቆፍረውን ጉድጓድ አታርቀው ማን እንደሚገባበት አታውቀውምና ይሉት ብሂል እነዚህ እስረኞች ጋር አይሰራም። ጉድጓዱን ይቆፍሩታል፣ ማን እንደሚገባበትም ያውቃሉ። ነገ ደግሞ የእነሱም ተራ እንደሚደርስ አይዘነጉትም። ዛሬ ቆፍሮ ጓደኛውን የቀበረ ነገ ደግሞ በተራው ለእርሱም ይቆፈርለታል። ይህ ታዲያ እንደው በአጋጣሚ በለስ ቀንቶት ከሆነ እንጂ ከሞታቸው በላይ በሚያስከፋ ሁኔታ ተገድለው የሚጣሉ እስረኞችም አሉ። ከፋኝ የተባለ የዘመናት ብሶት የወለደው በወልቃይት ጠገዴ ጠለምት አማራ ሕዝብና መሬት ላይ የተቃጣውን ወረራ ለመቀልበስ የተቋቋመ ታጣቂ ኃይል ነበር ያኔም። እናም በዚህ የታጣቂዎች ኃይል ውስጥ ተሳትፎ የነበረው ባል የነበራት አንዲት እናት ስለ እስር ቤቶቹ የተናገረችው በግርምት እጅን በአፍ ላይ የሚያስጭን ነው። ባለቤቷ ከፋኝን ተቀላቅሎ ስርዓቱን በመታገሉ ምክንያት የታሰረችው ይህች ወልቃይት አማራ እናት እንደምትለው ከሆነ እስር ቤቱ እጅግ አሰቃቂ ከመሆኑ ባሻገር የህወሓት ታጣቂዎች ይፈጽሙት የነበረው ወንጀል አስከፊነቱ አእምሮ ካለው የሰው ልጅ የማይጠበቅ ነበር። በላይ ድንጋይ የተረበረበበት ጉድጓድ ውስጥ ነበር የሚያስሩን የምትለው የዓይን እማኟ በአንድ ጉድጓድ ቢያንስ 10 ሰዎች ይታሰሩ እንደነበር ትናገራለች። ገሃነም ተብሎ በሚጠራው አካባቢ በርካታ ጉድጓዶችና ዋሻዎችም የንጹሐን ማሰሪያ የነበሩ ሲሆን ምግብና ውሃ በ24 ሰዓት ውስጥ አንድ ጊዜ ብቻ ነበር የሚቀርብባቸው። ቀኑን በዚህ የግፍ እስር ቤቶች ውስጥ በጭንቀት የሚያሳልፉት ታሳሪዎቹ ሲመሽ ደግሞ መጨነቅ መጠበባቸው ይበረታል። ሁልጊዜም ማታ ማታም ከመካከላቸው ስም ይጠሩና ይዘዋቸው ይወጣሉ። ከዚያ በኋላ በግምት ግማሽ ሰዓት ገደማ ይቆዩና ብዙ ጥይት ይተኩሳሉ። መጀመሪያ እስር ቤት ውስጥ ካሉት ወገኖቻቸው በአካል ያርቋቸዋል። ቀጥሎ ለዘላለም እንዳይገናኙ በሞት ባቡር አሳፍሮ ይሸኟቸዋል። በቃ ሁሌም ልክ እንደ መልአከ ሞት በማታ ይመጡና ይጠሩሃል። ትሄዳለህ፣ ጥይት ይተኮሳል። ከወጣህ መመለስ የለም። በተገደሉት እስረኞች ምትክ አዲስ እስረኛ ይመጣል። በእርግጥም ገሃነምን የሚመስል ስፍራ በምድር ላይ ካለ ትክክለኛ ቦታው ይሄ ነው። ህወሓት ወልቃይት ጠገዴን ከያዘ በኋላ ለቡድኑ እገዛ እንዲያደርጉለት አንዳንድ ሰዎችን በሚያባብሉ ቃላት እየሸነገለ ቀኝ እጁ ያደርጋቸው ነበር። ታዲያ እነዚህ ሰዎችም እውነትም ነገሩ በአፋቸው እንደሚያወሩት እየመሰላቸው ድጋፋቸውን ያለስስት ነበር የሚሰጡት። ነገር ግን እየቆየ ሲሄድ ማን ምን እንደሆነም ሲታወቅ ለካ ይረዱ የነበሩት የወገናቸውን ነፍስ ሲበላ የከረመውን ቡድን ነበር። በእንዲህ አይነት እንቅስቃሴ ውስጥ ተሳትፎ የነበረው አንድ የዓይን እማኝ ሲናገር እንዲህ ይላል። እንዲህ አይነቱ ከሰብአዊነት ያፈነገጠ ወንጀል የሚፈጸመው የህወሓት ቁንጮ አመራሮች በተገኙበት ነው። በከንቱ የፈሰሰ የንጹሐን ደም እንግዲህ እንዲህ ነው። ቆይቶ ጊዜ ፈጅቶም ቢሆን ከነዛ ቆመው ግድያን ከሚያስፈጽሙት ውስጥ የዘሩትን እያጨዱ ያሉ ከናካቴውም የውሻ ሞት ሞተው የተሰናበቱም አሉ። ሌላው አስገራሚ ነገር ግን ስፍራው ድረስ በአካል ተገኝተው ቀጥተኛ አመራር ይሰጡ ከነበሩት የህወሓት ቀንዶች መካከል አቦይ ስብሃት አንዱ መሆናቸው ነው። ከነበሩበት ከፍታ ላይ በሸማኔ መወርወሪያ ፍጥነት ወደማይገምቱት ዝቅታ የተንደረደሩት እኚህ የህወሓት mastermind የዛሬን ያድርገውና ከመቀሌ ወልቃይት ድረስ እየተመላለሱ የሞት ትዕዛዝ ይሰጡ ነበር። ከፋኝ በሚል ለወልቃይት ጠገዴ ጠለምት አማራ ማንነት ሲታገል የነበረውን ቡድን አመራሮች አባላትና የቀድሞው የኢትዮጵያ ሰራዊትን አባላት ጨምሮ ለማስገደል የነስብሃት ነጋ ቀጭን ትዕዛዝ ያስፈልግ ነበር። የሆነውም እንደዛ ነው። ይህ ለጉድ ያቆየው የዓይን እማኝ በአንድ የተረገመ ዕለት የሰማው የራዲዮ መገናኛ ድምፅ ከጣረ ሞት ሲቃ ይከፋል። የአካባቢው ተወላጅ በመሆኑ ምክንያት ወደ ድብቅ እስር ቤቶቹ እንዲገባ አይፈቀድለትም። ይሁንና እንደ አጋዥ ከአንዳንድ ባለስልጣናት ጥላ ስር አይጠፋምና በዛች ርጉም ጀንበር እንዲህ የሚል ድምፅን ሰማ። ሬሽን የለንም፣ መረጃ ተቀብላችሁ ቶሎ ቶሎ አስወግዷቸው የሚል ድምፁ አሁን በእርጅናና በጤና ማጣት ይሰቃያሉ ተብለው ከእስር የተፈቱት የአቦይ ስብሃት ነጋ ነበር። ትዕዛዙ ደግሞ የተሰጠው ገሃነም በሚባለው ማጎሪያ ውስጥ ሆነው ሰውን ለመግደል ትዕዛዝ ብቻ ለሚጠብቁ መልአከ ሞቶች። በወቅቱ በተመሳሳይ ሁኔታ ቡድኑን ይደግፍ የነበረ ሌላኛው ግለሰብ ደግሞ ሐምሌ 7 ቀን 1982 ዓ.ም በአካባቢው የተፈጸመውን ጭፍጨፋ አሁን እየተፈጸመ ያለ ያክል እየተንገፈገፈ እንዲህ ያስረዳል። በቅርብ ርቀት በርካታ ጊዜ አውቶማቲክ ጥይት ተተኮሰ። ጨለማ ስለነበር ለማጣራት ጠጋ ብዬ ቁጭ አልኩ። ባሩድ ይሸታል። የሚያወሩት ትግርኛ ነው። ትህነጎች መሆናቸውን አረጋገጥኩ። መጀመሪያ የእርስ በርስ ጠብ መስሎኝ ነበር። ቀስ ብዬ ስጠጋ የተወሰኑት መሳሪያ ይዘው ቆመዋል። ሌሎቹ ጉድጓድ ውስጥ አፈር ይሞላሉ። ፈርስና ባሩድ በጣም ይሸታል። በመጨረሻ ጉድጓዱን ከመሬቱ ጋር አስተካክለው በአፈር ጠቀጠቁት። ድንጋይ ስር ቁጭ ብዬ በጨለማ ጆሮዬን ተክዬ የተወሰነውን አዳምጣለሁ። በትግርኛ ቋንቋ አስማማው በለጠ 36 ራሱን ተሸኘ ሲል ሰማሁት። አስማማው በጣም ታዋቂ ጀግና እንደነበርና እንደወሰዱትም አውቃለሁ ይላል። የዚህ አይነቱ ግፍ ሰለባዎች ታዲያ አሁን የቱ የማን አጽም እንደሆነ ባይታወቅም በአካባቢ በሚገኙ በርካታ እስር ቤቶች ጭፍጨፋ ከተፈጸመባቸው መካከል የተወሰኑትን የሃይማኖት አባቶች፣ የአካባቢው ነዋሪዎች፣ የሟች ቤተሰቦችና የአካባቢው ጸጥታ ኃላፊዎች በተገኙበት አጽማቸው እንዲወጣ ተደርጎ መጋቢት 21 ቀን 2014 ዓ.ም አዲስ ዓለም ማርያም ቤተ ክርስቲያን ውስጥ ተቀብረዋል። ሌሎች ያልተፈተሹ ተመሳሳይ እስር ቤቶች ውስጥ ደግሞ ምን አይነት ጉድ ይገኝ ይሆን? የጎንደር ዩኒቨርሲቲ የጥናት ቡድን ገሃነም በተሰኘው አካባቢ በነበሩት ድብቅ እስር ቤቶች የተፈጸመውን ጨምሮ በወልቃይት ጠገዴና ጠለምት ላይ የተፈጸመውን የዘር ፍጅት ወንጀል የሚያሳይ መረጃ አሰናድቶ ለማቅረብ እየሰራ ነው። ያኔ ስራው ሲጠናቀቅም እንዲሁ ድብቅ የወንጀል ታሪኮች እንደሚጋለጡ እሙን ነው። ውድ ቤተሰቦቻችን፣ እኛ የዛሬውን በዚሁ አብቅተናል። ከእኛ ጋር ለነበራችሁ የአብሮነት ጊዜ ምስጋናችን ከልብ ነው። ቻናላችንን subscribe ማድረግ፣ የደውል ምልክቱንም መጫን እንዲሁም ቪዲዮዎቹን share ና like ማድረግ እንዳይረሱ በማስታወስ በዚሁ እንሰናበታችኋለን። ሰላም።